በከንቱ ሮጠ ጉልበት ባክኖ ጨርሶ አልቆ፣ በኃጢአት ሸክም ነፍስ መንምና አጥንት ደርቆ፣ መድረሻ ጠፍቶ በግራ ገብቶ የምትባዝን የዓለምን ቤዛ ቀርበ አማክረው ጌታ ኢየሱስን። የባዘንከው ውድ ወንድሜ አዳምጠኝ እስኪ ልምከር ደግሜ፣ ወደ ነፍስ እረኛና ጠባቂና ተመለስ። ያለማወቅን ወራት ዘመናትና ዓመታትን ከኢየሱስ ወዲያ እርካታ ላይገኝ እንዲያው ስታልም፣ በዓለም የሚያንጽ ከቶ አይገኝም። ምን ይሻልሃል? ድንቁ ኢየሱስን ተቀበለው ያረካሃል። የባዘንከው ውድ ወንድሜ አዳምጠኝ እስኪ ልምከር ደግሜ፣ ወደ ነፍስ እረኛና ጠባቂና ተመለስ። እውቀትን አጥተህ በዚህች ዓለም ላይ የተንከራተትክ፣ በጨለማው ገዢ በዲያብሎስ እጅ የተማረክ፣ ምርኮን ለመካፈል ከላይ ከሰማይ የወረደው የምስራቹን ትፈልጋለህ፣ አማኑኤል ነው። የባዘንከው ውድ ወንድሜ አዳምጠኝ እስኪ ልምከር ደግሜ፣ ወደ ነፍስ እረኛና ጠባቂና ተመለስ። ሃሌሉያ! ክብር ለእግዚአብሔር ይሁን። በእውነት እግዚአብሔር አምላካችን የተመሰገነ ይሁን። እንደ እግዚአብሔር ያለ ማንም የለም። በጣም የሚገርም ነው። እንዲሁ ዝም ብለን ተፈጥረን ወይም ደግሞ በቃ ምድር ላይ እንደዚሁ ተገኝተን ከየት እንደመጣን ወዴት እንደምንሄድ የማናውቅ ሰዎች ብንሆን ኖሮ እንዴት ከባድ ነበረ። እንዴት በጣም ከባድ፣ የመጨረሻ ከባድ በቃ ነበረ። እግዚአብሔር አምላካችን ግን ከየት እንደመጣን ወዴት እንደምንሄድ ምንጫችን የተፈጥሮ ምንጭ እሱ እንደሆነ ነገረን፣ አረጋገጠልን፣ በተግባርም አሳየን። እና ከዚህም የተነሳ እግዚአብሔር ይመስገን በተስፋ መኖር ችለናል። እና ይህንን ጌታ ነው ዛሬም የምንመሰክረው፣ ለሌሎች ያገኘነውን፣ የቀመስነውን፣ ያጣጣምነውን፣ ሰላምን የሰጠንን፣ ደስታ የሰጠንን፣ ያሳረፈንን፣ ፍቅርን የሰጠንን፣ በዓለም ላይ እኔ ነኝ ያለ ትምህርት የተማሩ ሁሉ በትምህርታቸው ሊያገኙት ያልቻሉትን ሰላም፣ በትምህርታቸው ሊያገኙት ያልቻሉትን ደስታ፣ በትምህርታቸው ሊያገኙት ያልቻሉትን ፍቅር፣ በትምህርታቸው ሊያገኙት ያልቻሉትን ባህሪ የሰጠን እግዚአብሔር ነው። የሚገርም ነገር ነው። ሰው እግዚአብሔርን ሲያገኝ፣ ሰው በእምነት አምኖ ሲቀበል፣ የተናገረውን አምኖ ሲቀበል በእምነት መንፈሱን ይቀበላል። የማንን መንፈስ? የዚሁ የእግዚአብሔርን መንፈስ። የእሱ መንፈስ በእኛ ውስጥ ይገባል፣ ያድራል ማለት ነው። ከዛ በቃ እንደ ሐሳቡ ይመራናል። መንፈሱ ነው የሚመራን። እንደ መንፈሱ ነው የምንሆነው። ስንመለከት እንደ እግዚአብሔር እንድናይ፣ እንደ እግዚአብሔር እንድንሰማ፣ ሁሉን ነገር ከእግዚአብሔር አንጻር እንድናደርግ ያደርጋል ማለት ነውና እንዲህ አይነት ጌታ አለ አለ። ሰው ሆይ እግዚአብሔር መልካሙን ነግሮሃል። ካንተ እኮ ምንም የሚሻው ሌላ ነገር የለም። በቃ እኔን እወቀኝ ነው የሚል እግዚአብሔር። እኔ ፈጣሪህን እወቀኝ። በቃ የዛን ጊዜ በቃ ትለወጣለህ፣ አካሄድ ይለወጣል፣ መንገድ ይቀየራል። የዛን ጊዜ ያለ ተስፋ አትኖርም። የዛን ጊዜ እኔን ታይኛለህ ነው የሚለው እግዚአብሔር። እግዚአብሔር አምላክ የተመሰገነ ይሁን። ዘማሪውም ተስፋዬ ጋቢሶ የዘመረው ዝማሬ ይሄንኑ ነው። ልጋብዛችሁ ነው የሚለው። በቃ ለምን ትባዝናላችሁ ነው የሚለው። ልምከራችሁ ነው የሚለው። ተመለሱ ወደ ነፍሳችሁ እረኛና ጠባቂ ነው የሚለው። ብዙ ያለማወቅ ወራትና ዘመናትን ያሳለፍንባቸው ጊዜያቶች አሉ ነው የሚለን። የለም ግን በዚያ ውስጥ እርካታ እንደሆነ ምንም ብናልመው ብንለው ብንለው የለም። ምንም በዓለም የሚያንጽ ነገር አይገኝም። ይኸው በቃ የለም። ኢየሱስን ግን ተቀበሉት፣ ድንቅ ነው፣ እሱ ያረካል እያለ ነው የሚነግረን ማለት ነው። በዚህ ዓለም ላይ ይላል ደግሞ ሲናገር ሲዘምር፣ ምንም ነገር ኖረህ አልኖረ፣ እውቀት ኖረ አልኖረ፣ ሀብት ኖረ አልኖረ፣ አንዳንዶቻችን ምንም በቃ ወይ እውቀት የሌለን እንሆናለን፣ ወይ ሀብት የሌለን እንሆናለን። ዝም ብለን የምንንከራተት ልንሆን እንችላለን። ሀብትም ቢኖረን እውቀትም ቢኖረን ያው እሱም ሰላም አልሰጠ፣ ምን የለው፣ ንጹህ ነገር መንፈሳዊ ሰማያዊ ነገር የለው። ይኸው ተምረው ያው እንደምታዩት ነው። ምንም በቃ። ስለዚህ ምንድን ነው የሚለው? ምርኮን ለመቀበል ወይም ለመካፈል ከላይ ከሰማይ የወረደ አለ ይላል። እርሱ ከኃያላኖች ጋር ምርኮን ይከፋፈላል ተብሎ እንደተጻፈ ማለት ነው በኢሳይያስ 53 ላይ። ምን ማለት ነው ሲባል በቃ ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች ይሆናሉ ነው። ካልሆነ ደግሞ የማይቀበሉት ከሆነ በቃ ሌላው ይወስዳቸዋል። ያው ዲያብሎስ ማለት ነው ይወስዳቸዋል። ስለዚህ ምርኮን ለመካፈል መጣ። ስለዚህ ምርኮ አድርጎ እርሱ ይቀበለን፣ እርሱ ይውሰደን፣ የእሱ ምርኮኛ እንሁን። ለምን ሌላው ይማርከናል? ለምን ሌላው ይወስደናል? ለጥፋት እኮ ነው መጽሐፍ ቅዱስ ሲናገር ጌታ ኢየሱስ እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ይላል። ዲያብሎስ ግን ሰይጣን ግን ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ ስለምንም አይመጣም ይላል። እንዴት ለእሱ ምርኮኛ እንሆናለን? እንዴት እሱ ምርኮ አድርጎ እኛን ይወስዳል? እንዴትስ ጌታ ኢየሱስ ምርኮን ይካፈላል ከኃያላኖች ጋር በሚለው ውስጥ ለምን እኛ እርሱን በመቀበል የእርሱ ምርኮ አንሆንም? እግዚአብሔር ይመስገን። እንዲህ ያለ የምስራች አለን ነው የሚለው። እንዲህ ያለ በጨለማው በዲያብሎስ እጅ የተማረክን ሁሉ ነፃ የምንወጣበት የምስራች አለ እያለ ነው የሚናገረው ሲዘምር ማለት ነው። የተረዳሁት ማለት ነው። እግዚአብሔር ይመስገንና ሳየው እንደ እግዚአብሔር ቃል ነው የተዘመረው። እግዚአብሔር ይመስገን። ስለዚህ ብትፈልግ እንግዲህ ብትወድ ማለት ነው፣ አሜን ብትል ማለት ነው ይቀበላል። ይህንን የምስራች አሜን በል። የምስራች እኮ ነው። የምስራች ብዙ የምስራቾች ሰምተናል አይደል? የምስራች የምስራች፣ congratulation congra ምናምን የምስራች ሲባል፣ ይሄ ግን ከምስራቾችም ይልቅ የላቀ የምስራች ነው። ሕይወት የምናገኝበት፣ ዘላለማዊ የምንሆንበት፣ ከእግዚአብሔር ጋር በሕይወት ማለት ነው የማንጠፋበት፣ የምንድንበት፣ ከሰማይ ቤት ብቻ አይደለም፣ እዚህ በምድር እያለን ራሱ እንኳን የጌታን ሰላም፣ ፍቅር፣ ደስታ ተቀብለን እፎይ ብለን የምንኖርበት፣ መንፈስ ቅዱስ የሕይወት ውሃ ወንዝ ሆኖ ከውስጣችን እየፈለቀ በጽድቅ ቃል በተለያየ በቅድስና በፍቅር እየፈለቀ ይወጣል። በቃ የፍቅር ቃል የሕይወት ውሃ ወንዝ ሆኖ እየፈለቀ እያረካን ያኖረናል። እና ስለዚህ ይሄንን ጌታ ያልተቀበላችሁ ያላገኛችሁ፣ ምናልባት አንዳንዶቻችሁ በስም ብቻ ሊሆን ይችላል፣ ክርስቲያን የሚል ስም ይዛችሁ ሊሆን ይችላል። ክርስቲያን የሚባልን ስም መያዝ ብቻውን እንደማያድን ጌታ ኢየሱስ ክርስቶስ ተናግሯል። ራእይ መጽሐፍ ውስጥ ሄዳችሁ ብታነቡ ሕያው እንደመሆን ስም አለ፣ ነገር ግን ሞታል ይላል። አይገርማችሁ? እና ስለዚህ ምናልባት ከእግዚአብሔር ርቀን ያለን ሰዎች ብንኖር፣ እንደ እግዚአብሔር ቃል የማንመላለስ ሰዎች ካለን ወደዚህ ጌታ እንምጣና የዚህን ጌታ ክብር በሕይወታችን እንለማመድ። ደስታውን እንመልከት። የጌታን ደስታ እግዚአብሔርን እንመልከት። የሰላሙን ጌታ ኢየሱስን፣ የነገስታቱን ንጉሥ፣ ሰማይና ምድርን የዘረጋውን፣ ዓለማት ሁሉ በእርሱ የተፈጠሩበትን ጌታ እንገናኘው፣ ህብረት እናደርግ ከሱ ጋር። አይበልጥም ከሱ ጋር ማድረግ? ከሌላው እሱ እኮ ነው የሚበልጠው። ለነገሩስ ውድድር ውስጥ ይገባል እንዴ? አይገባም እኮ። እግዚአብሔር ይባርካችሁ። እንደው በቃ ትንሽ እንደው የእግዚአብሔር ሐሳብ እናንተን ሳስብ ሰዎችን በልቤ የመጣውን ላካፍላችሁ ብዬ ነው። እግዚአብሔር ይባርካችሁ። ይህንን አዲስ ዓመት 2013ን ውድ ኢትዮጵያውያን ወገኖቼ እግዚአብሔር አምላክ የሰላም ያደርግልን፣ የጤና፣ የፍቅር፣ የደስታ፣ የእውነተኛ ደስታ። በቃ ሰዎች ክርስቶስ ኢየሱስን አግኝተው እፎይ የሚሉበት ያደርግልን እግዚአብሔር በእውነት ያደርግልን። ይሄ ትርምሱ ሁሉ ያሁን ኢትዮጵያ ውስጥ ያለው ይሄ ዝም ብሎ ምናምን ትርምሱ ይሄ በሙሉ በሙሉ ቁልፉ እኮ ያለው ጌታ ጋር እኮ ነው፣ ኢየሱስ ጋር እኮ ነው ቁልፉ ያለው። አያችሁ፣ ያ ቁልፍ ስለሌላቸው እኮ ናቸው ሰዎች ሰዎችን የሚገሉት። እና ስለዚህ ይህንን አዲስ ዓመት እግዚአብሔር ያድስልን። ህይወታችን ነው የሚታደሰው፣ እኛ ነን የምንታደሰው። ዘመን እኮ በራሱ እኮ ግዑዝ እኮ ነው። እኛ ነን የምንታደሰው፣ ዘመኑን የምንዋጀው፣ በዘመን ውስጥ ያለውን ክፋት የምንዋጀው እኛ እኮ ነን። ክፋት በምን ሲቀየር? በደግነት በመልካምነት ሲቀየር ማየት አትሹም? ይሄንን ቁልፉ ኢየሱስ ነው። ኢየሱስ የእግዚአብሔር ልጅ፣ የዓለም ሁሉ ቤዛ አዳኝ እሱ ነው። በቃ ሌላ የለም። ኃጢአታችንን በመስቀል ላይ የተሸከመልን፣ ስለኛ ኃጢአት በመስቀል ላይ ራሱን መስዋዕት አድርጎ የከፈለልን የሰጠልን ኢየሱስ ነው። ደሙን ያፈሰሰልን፣ ስጋው የተወጋልን ኢየሱስ ነው። በእርሱ ቁስል እኛ እንፈወሳለን፣ እርሱን በመቀበል እሱ ሕይወታችን ነውና please ጌታን ያልተቀበላችሁ ወገኖች እንድትቀበሉ ጋብዛችኋለሁ። በቃ ጥያቄ ካላችሁ ጠይቁን። እግዚአብሔር ቢያንስ የ30 ዓመት experience አለኝ ከጌታ minimum ማለት ነው። 30 ዓመት ብቻ አይደለም፣ እንደውም 34ኛውን ይዣለሁ አሁን። በኢትዮጵያ አቆጣጠር በ79 ዓመተ ምህረት ነው second semester ላይ ወደ ጌታ የመጣሁት። ስለዚህ ከ33 ዓመት በላይ 33 ዓመት ተኩል የሆነ experience አለኝ። ጠይቁኝ፣ የእግዚአብሔርን ሐሳብ የምትፈልጉ። Theory አይደለም የምነግራችሁ፣ ህይወት ነው የምነግራችሁ። ህይወትን አካፍላችኋለሁ። እግዚአብሔር ይባርካችሁ። ተባረኩልኝ፣ ኑሩልኝ። መልካም አዲስ ዓመት።
የእግዚአብሔር ልጅ ክርስቶስ ኢየሱስ ከአርያም መጣልን እኛን እንዲቀድስ፣ በእርሱ ተፈወሰ ነፍስና ስጋችን፣ እንመሰክራለን አየነው ባይናችን። እንመሰክራለን ኢየሱስ እንዳዳነን፣ በደሙ ቤዛነት ሕይወት እንዳገኘን፣ ፍቅሩን ላልቀመሱ እንማልዳለን። ከጌታ ታረቁ እንላቸዋለን። ቃሉ ስልጣን አለው፣ ሁሉንም ይገዛል። ጥሪው ይማርካል፣ ንብረትን ያስጥላል። ሰው እንድታጠምዱ ተከተሉኝ ይላል። አምኖ የሚታዘዝ ነፍሳትን ያተርፋል። እንመሰክራለን ኢየሱስ እንዳዳነን፣ በደሙ ቤዛነት ሕይወት እንዳገኘን፣ ፍቅሩን ላልቀመሱ እንማልዳለን። ከጌታ ታረቁ እንላቸዋለን። ማነው የሚያሳየን በጎውን የሚሉ፣ የመኖር ትርጉሙ ጠፍቶባቸው ውሎ የሚቅበዘበዙ እጅግ ብዙ ናቸው። ከሲኦል ሳይገቡ እንድረስላቸው። እንመሰክራለን ኢየሱስ እንዳዳነን፣ በደሙ ቤዛነት ሕይወት እንዳገኘን፣ ፍቅሩን ላልቀመሱ እንማልዳለን። ከጌታ ታረቁ እንላቸዋለን። ያከበረኝ እርሱ ማን ነው? የወደደኝ ኢየሱስ ነው። እኔም ላክብረው በተራዬ፣ ልስገድለት ለጌታዬ። ያከበረኝ እርሱ ማን ነው? የወደደኝ ኢየሱስ ነው። እኔም ላክብረው በተራዬ፣ ልስገድለት ለጌታዬ። ሳስበው፣ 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 ሳስበው ለእግዚአብሔር ምስጋና አነሰው፣ አነሰው፣ አነሰው። ሳስበው፣ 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 ሳስበው ለኢየሱሴ ምስጋና አነሰው፣ ፍጻሜዋ ነው ወይ ዑርን እንዳላያት፣ የኋላዬን መንደር ዳግም እንዳልጠራት፣ የእግሬን ትቢያ አራግፌ ወጣው፣ የነገውን ቀን ላንተ አስረክቤሃለሁ። ስለ ኢየሱስ ራስን ሰውቶ ሩቅ አገር ካዝማ ተለይቶ መሄድ ሁሉን ትቶ፣ ስለ ኢየሱስ ራስን ሰውቶ ሩቅ አገር ካዝማ ተለይቶ መሄድ ሁሉን ትቶ። ትእዛዝ ለነፍሴ እጅግ ተሰምቷታል። የሰዶምን ግቢ ልቀቂ ብለሃል። እሺ ከተናገር እንዳዘዝከኝ ይሁን፣ እንደ ሳታ ጎጆዬን ትቻታለሁ አሁን። ስለ ኢየሱስ ራስን ሰውቶ ሩቅ አገር ካዝማ ተለይቶ መሄድ ሁሉን ትቶ፣ ስለ ኢየሱስ ራስን ሰውቶ ሩቅ አገር ካዝማ ተለይቶ መሄድ ሁሉን ትቶ። ፍጻሜዋ ነው ወይ ዑርን እንዳላያት፣ የኋላዬን መንደር ዳግም እንዳልጠራት፣ የእግሬን ትቢያ አራግፌ ወጣው፣ የነገውን ቀን ላንተ አስረክቤሃለሁ። ስለ ኢየሱስ ራስን ሰውቶ ሩቅ አገር ካዝማ ተለይቶ መሄድ ሁሉን ትቶ፣ ስለ ኢየሱስ ራስን ሰውቶ ሩቅ አገር ካዝማ ተለይቶ መሄድ ሁሉን ትቶ። ትእዛዝ ለነፍሴ እጅግ ተሰምቷታል። የሰዶምን ግቢ ልቀቂ ብለሃል። እሺ ከተናገር እንዳዘዝከኝ ይሁን፣ እንደ ሳታ ጎጆዬን ትቻታለሁ አሁን። ስለ ኢየሱስ ራስን ሰውቶ ሩቅ አገር ካዝማ ተለይቶ መሄድ ሁሉን ትቶ፣ ስለ ኢየሱስ ራስን ሰውቶ ሩቅ አገር ካዝማ ተለይቶ መሄድ ሁሉን ትቶ፣